አዘጋጅ ጠንካራ ሚዲያ ይባላል። ጠንካራ ሚዲያ ከተመሰረተ 4 ዓመቱ ነው። በተመሳሳይ አይነት ስራ ላይ ነው 4 ዓመት ያሳለፍነው። ማለት ልክ እንደዚህ ትናንሽዬ የሆኑ አነስተኛ የሆኑ ባዛሮችን ማዘጋጀት ነው። ከሌላው ባዛር ለየት የሚያደርገን የኢትዮጵያዊ ምርቶች ብቻ የሚገኙበት ነው። ስለዚህ ያው መጀመሪያ የራሳችንን ነገር መውደድ አለብን ከሚለው መንፈስ በመነሳት ነው ይህንን ፕሮግራም።
ሙሉ ለሙሉ በእጅ የተሰሩ ናቸው። እንደምታዩቸው ሸክላ ነው፣ የሸክላ ውጤት ነው። ሸክላዎቹ ላይ ሻማ ሞልተን እንደዚህ በአገራችን ባህል ጥለቶች ነው እያስጌጥናቸው ያለውና እነዚህን ይዘን መጥተናል። ሌላው ደግሞ እንደዚህ ተጠቅመን የምንጥላቸው bottle ኦች ላይ art በመስራት የተለያዩ painting ኦችን እንደነዚህ በመስራት እነዚህን ከእንደገና እንጠቀምባቸዋለን ማለት ነው። ሌላው ደግሞ እንደነዚህን የመሳሰሉ የሽመና ውጤቶች ናቸው። ሙሉ ለሙሉ የሽመና ውጤቶች ናቸው። እነዚህን የመሳሰሉ የሽመና ውጤት ናቸው ያሉት። የተለያዩ የአገራችን ጥበቦችን ነው ከላይ አድርገን የምናቀርባቸው። እነዚህም በጣም ተወዳጅ ምርቶቻችን ናቸው።
የኛ product ኦች ቀርከሃን መሰረት ያደረጉ እቃዎችን ነው የምንሰራው። ቀርከሃ ሀገራችን ያላት ትልቅ resource ነው እና ብዙ አልተጠቀምንበትም ብለን ስላመንን እሱን መጠቀምና ለማህበረሰባችን በፋሽን ቀርከሃን ማስተዋወቅ ብለን የመጣነው። የምንሰራቸው ስራዎች ቀርከሃን ከ leather ጋር በማድረግ የተለያዩ ቦርሳዎችን እንሰራለን።
ይዤ የቀረብኩት የራሴ ዲዛይን፣ የራሴ product፣ ቤት ውስጥ የምሰራቸውን ልብስ፣ ጌጣጌጥ እና ያ የለበስኩት ራሱ ልብሶች፣ handmade ልብሶች እና ጌጣጌጦች ነው ይዤ የቀረብኩት።
Herbal natural የሆኑ herbal ምርቶችን ነው hand made ራሴ የማዘጋጀው ሳሙናዎች፣ ሻምፖዎች፣ ዘይቶች እና የተለያየ ሰውነታችንን፣ ገላችንን፣ ሰውነታችንን መታጠቢያ የሆኑ ከዶንያ እና ከአንዳንድ natural ከሆኑ material ኦች የማዘጋጃቸው ሰውነታችንን treat ማድረጊያ herb
ነው። ሙሉ ለሙሉ የኢትዮጵያ culture ነው እያስተዋወቅን ያለ ነው እና ሰው የአገሩን ምርት እንዲገዛ፣ በፊት አሁን ሻማ ከውጭ ምናምን ነበር የምናመጣው። አሁን ግን አገራችን ውስጥ ሙሉ ለሙሉ አምርተን ባህላችንን እናስተዋውቃለን። እንዲሁም ደግሞ በአነስተኛ ዋጋ እንሸጣለን። የውጭ ምንዛሬንም እናስቀራለን ማለት ነው።
እንደዚህ ዲዛይን እየተደረገ ይሄ ቀርከሃ ነው። Leather በእጅ ነው ዙሪያውን የምንሰፋው። ውስጡንም በደንብ ተጠንቅቀን ነው የምንሰራው። በተለያዩ ዲዛይኖች በቀላሉ ሰው ከሀገር ልብሱ ጋር ከሌሎች ልብሶቹ ጋር መዘነጥ እንዲችልባቸው ተደርገው ከጥራት ጋር የተሰሩ ምርቶች ናቸው ቦርሳዎቹ ማለት ነው።
ካባዎች አሉኝ። በጣም በጣም ኩራዝ የታወቀው በካባው ነው። በደብረ ብርሃን ጨርቅ የደብረ ብርሃን ብርድ ልብስን ከመኝታ ቤት ወደ street wear ያመጣሁት ኮቶች፣ hat ኦች፣ ቦርሳዎች በዚህ በደብረ ብርሃን as an accent እሱን እየጨማመርኩኝ ብዙ የተለያዩ ነገሮች ሰርቼ ነበርና በጣም ተወዳጅነትን አትርፏል።
ጌጣጌጦች እንሰራለን። የጆሮ፣ የአንገት እያደረግን ከነሐስ ከመዳብ ጋር እያደረግን በተለያዩ ቅርጾች እያደረግን ሀገራችንን አፍሪካን መወከል የሚችሉ ምርቶችን፣ አሁን ለምሳሌ ይሄ ጥለት የሀገር ልብሳችንን እንዲመስል ተደርጎ የተሰራ ነው። እነኚህ ደግሞ ሰፌዶቻችንን የእናቶቻችንን ጥበብም ለማሳየት ታስቦ የተሰሩ ምርቶች ናቸው። Bracelet ኦችም አሉን፣ ቀለበቶች አሉን።
ከእንጨት የተሰራ እና ከእንሰት ከቃጫ የተሰራ የገላ መታሻ ነው። የጀርባ መታሻ መታጠቢያ ነው እና የተለያየ size ኦች ነው ያሉት። ለተለያየ ሰው የሚሆን ለወፍራም ሰው፣ ለቀጭን፣ ለረዥም እንደ size ኣቸው መርጠው መጠቀም ይችላሉ። ይሄ ደግሞ እንደዚህ የተደረገ ጀርባን መታሻ ነው። ከእንትን የተሰራ ነው። ይሄኛውም sisal ከዶንያ የተሰራ መታሻ ነው እና ጀርባችንን ማጠብ ብዙ ጊዜ ስለሚያስቸግረን ሰዎች ያው በ natural way ጀርባችንንም በራሳችን በራሳችን መታጠብ እንችላለን በእነዚህ። እና ደግሞ normal ስፖንጆች አሉ። እዚህ ጋም ደግሞ የገላ እነዚህ መታሻዎች አሉ። Normal ከፕላስቲክ ነፃ የሆነ ከፕላስቲክ ነክ ነገሮች ናቸው ብዙ ጊዜ ገላ መታጠቢያዎች የሚሰሩትና ከፕላስቲክ ነፃ የሆነ በ natural way ገላችንን መታጠብ የምንችልበት ከዶንያ የተሰሩ የገላ መታሻዎች ናቸው እና በደንብ አድርገው exfoliate ያደርጋሉ። የማያስፈልገውን ቆዳችንን በሙሉ አንስተው ንጹህ ቆዳ እንዲወጣልን የሚያደርጉ የሚረዱ ናቸው። ይሄ ደግሞ ምንም አይነት ኬሚካል የሌለው ከሴራሚክ የተሰራ የተረከዝ መታሻ ነው። እግራችን ላይ የሚወጡ ምንም አይነት allergic ኦችን በዚህ በመታሸትና በመታጠብ፣ of course ሳሙናዎችም አሉ መታጠቢያዎች ለእግር የሚሆኑ፣ እግርን እየታሹ በዚህ በሴራሚክ እግራችንን መታጠብ እንችላለን፣ ንጹህ ማድረግ።
ትልቅ ጠቀሜታ አለው ለኛ፣ ምክንያቱም ገበያውን የምንሞክርበት፣ ራሳችንን የምናስተዋውቅበት ትልቅ መድረክ ነው ለኛ የሆነን። Especially ለኔ product ኦቼን መጀመሪያ አምርቼ እስቲ ሰው እንዴት ነው አቀራረቡ፣ እንዴት ነው ተቀባይነቱ የሚለውን የሞከርኩበትና ያየሁበት ትልቁ መድረኬ ይሄ ነው።
ጥቅሙ በጣም ጥቅም አለው። ምክንያቱም እንደነገርኳችሁ ያው የሀገራችን ምርት ነው ይዘን የመጣ ነው። ሙሉ ለሙሉ የኢትዮጵያ culture ነው እያስተዋወቅን ያለ ነው እና ሰው የአገሩን ምርት እንዲገዛ፣ በፊት አሁን ሻማ ከውጭ ምናምን ነበር የምናመጣው። አሁን ግን አገራችን ውስጥ ሙሉ ለሙሉ አምርተን ባህላችንን እናስተዋውቃለን። እንዲሁም ደግሞ በአነስተኛ ዋጋ እንሸጣለን። የውጭ ምንዛሬንም
ምንድነው ሰው ላይ awareness መፍጠር ነው። እንደምታውቂው ብዙ ኢትዮጵያዊ የሀገሩን ምርት አይወድም። ከዛ ይልቅ የቻይናን የአሜሪካን product መጠቀም ልክ እንደ ዘመናዊነትም ጭምር ይታያል። ስለዚህ ኢትዮጵያዊ የሆኑ ምርቶችን በሰው አይምሮ ውስጥ መቅረጽ ነው የምንፈልገው። እንደዚህ አይነት ምርቶችም አገራችን ውስጥ ይሰራሉ። እኔ፣ አንቺ እና ሌሎቻችን ካልገዛናቸው ደግሞ መቼም ቢሆን አይሻሻሉም እንደምታውቂው። ስለዚህ ገንዘባችንን የቻይና እቃ ላይ invest ማድረግ እናቆምና ሀገራችን ውስጥ የሚሰሩ የሚያማምሩ እቃዎችን እየገዛን እነዚህ ትናንሽዬ ኢንተርፕራይዞችን እናሳድጋቸው። እነሱ ሲያድጉ የተሻለ ነገር ይሰራሉ። ለሁላችንም ተደራሽ የሚሆንም ነገር ማግኘት እንችላለን።